ሰላም እንደምን ዋላችሁልኝ? እንደምን አመሻችሁልኝ? እኔ ጋር ልዑል እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተ እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው። ክብሩ ይስፋ ለመድኃኔዓለም። በጣም ደህና ነኝ። ዛሬም እንደተለመደው እንግዲህ ወደ ጉዳያችን ከመግባታችን በፊት like ኳን subscribe ዋን ተጫኑ እንዳይረሳ። እሺ ቤተሰቦች፣ like፣ subscribe፣ ቤተሰብ ሆናችሁ ቪዲዮችን ስለምትመለከቱልኝ እጅግ በጣም አመሰግናለሁ። ዛሬም እንደተለመደው ቆንጆ ለእኛ ለሴቶችዬ የሚያስውበንን ነገር ቆንጆ መፍትሄ ይዤላችሁ መጥቻለሁ። የተቸገርንበት ነገር በአብዛኞቻችን፣ በመጀመሪያ ወደ መፍትሄው ከመሄዳችን በፊት ዛሬ እንግዲህ ይዤላችሁ የመጣሁትኝ አይናችን ዳርዳሩ ለምን ይጠቁርብናል፣ ለሚበሰቋቆልብን፣ ለሚሸበሸብብን እንዲሁም ደግሞ ጥቋቁር ለሚሆንብን፣ እንግዲህ አይኔ እንደምታዩት ነው፣ የኔ በጣም ዳርዳሩ የጠቆረ ነው ማለት ነው። ስለዚህ የጠቆረበት ምክንያት ለምንድን ጠቆረ፣ እንዴት ጠቆረ የሚለውን እነግራችኋለሁ። እናንተም እንድትጠነቀቁ ማለት ነው። የሆነ ነገር ከመቀባታችን፣ ከመጠቀማችን፣ መድኃኒት ከመግዛታችን በፊት አስቀድመን መፍትሄውን እጃችን ላይ ነው ያለው፣ እሱን አስቀድመን መጠንቀቅ አለብን ማለት ነው። በአንደኛ ደረጃ ረዥም ሰዓት ስልካችን ላይ ጊዜያችንን አለማጥፋት። ረዥም ሰዓት ተኝተንም ሆነ ቁጭ ብለን ስልካችን ላይ ረዥም ሰዓት ስናይ አይናችን ይጠቁራል። ሁለተኛ እንቅልፍ፣ በቂ እንቅልፍ አለመተኛት። በቂ እንቅልፍ ካልተኛን አይናችን ይጠቁራል፣ ይሸበሸባል፣ ያብጣል። እነዚህን ነገሮች በቤታችን ውስጥ አስቀድመን ተጠንቅቀን፣ ነገር ግን ደግሞ አንዳንዴ በዘርም ይመጣል፣ በስራ ብዛትም በጉዳትም ሊመጣ ይችላል። እንደዛም አድርጋችሁ አይናችሁ ከጠቆረ ወይም ከተሸበሸበባችሁ ፍቱን መፍትሄ ውስጥ ሻይቱ ቻናል ላይ አታጡም ማለት ነው። ወደ ቻናሌ ጎራ ማለት ብቻ ነው የሚጠበቅባችሁ። ዛሬ እንግዲህ እንደተለመደው ምንድን ነው ይዤላችሁ የመጣሁት ማለት ነው። በአንደኛ ደረጃ እንግዲህ እኔም ጠቁሮብኛል። ስለዚህ እኔም እያስለቀቅኩት ነው ማለት ነው። ይሄን ነገር እየተጠቀምኩኝ አሁን እየቀነሰልኝ ነው። በአንደኛ ደረጃ ይሄ ነው ያለኝ፣ ኪያር ወይንም cucumber ይባላል። እንግዲህ በሀገራችን በየትም ቦታ የሚገኝ ነው ማለት ነው ይሄ። ስለዚህ አንደኛ ደረጃ። ሁለተኛ ደረጃ ደግሞ ያስቀመጥኩላችሁ በጣም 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 ሁሉም ሰው እየተጠቀመበት ያለ በጣም ምርጥ ምርጥ አንደኛ green tea። Green tea እንግዲህ በጣም ለብዙ ነገር ጠቃሚ ነው ማለት ነው። እንደምታዩት green tea አለኝ። ይህን green tea እንግዲህ በመጠቀም ምን እናደርጋለን? በመጀመሪያ green tea ው ምን እናደርጋለን? ይሄንን ቆርጠን ካወጣን በኋላ ውሃ ውስጥ እንደዚህ አድርገን ያዘጋጀሁት ውሃ አለ። ውሃ ውስጥ እንከተዋለን። ልክ ውሃ ውስጥ ከተነው ቢያንስ ለተወሰነ ደቂቃ ውሃውን ከላዩ ላይ ያለውን አረንጓዴውን የተወሰነ እንዲሄድ ካረግነው በኋላ፣ ዘፍዝፈነው ቢያንስ ለ5 ደቂቃ ያክል ከቆየም በኋላ የተወሰነ መጠጥ እንዲልልን ፍሪጅ ውስጥ ለ10 ደቂቃ ያክል እናስቀምጠዋለን። እኔ አሁን እንግዲህ ውሃ ውስጥ አድርጌዋለሁ። እስከዛ ድረስ ፍሪጅ ውስጥ ትንሽ አቆይቸው ተመልሼ እመጣለሁ ማለት ነው። እስከዛው ድረስ ደግሞ ምን አሳያችኋለሁ፣ ኪያራችንን እንዴት አድርገን የምንጠቀመው የሚለውን አሳያችኋለሁ። ኪያራችንን እንግዲህ እንደዚህ አድርገን እንደዚህ እያደረግን እንግዲህ ለጠቆረ አይን ማቅያ በጣም ብዙ አይነት ሜካፖች፣ ብዙ አይነት መድኃኒቶች ይሸጣሉ ማለት ነው። ስለዚህ እንደዚህ እያደረግን በቤታችን ውስጥ በቀላሉ ምንም አይነት ኬሚካል የሌለውን እንደዚህ አድርገን ኪያራችንን ካወጣን በኋላ ይሄን ነገር የምንጠቀመው አብዛኛውን ጊዜ ማታ ማታ መሆን አለበት ማለት ነው። ይሄንን እንደዚህ እናደርግና አይናችን ላይ፣ በነገራችን ላይ ትንሽ መቀዝቀዝ አለበት ፍሪጅ ውስጥ። እኔ ፍሪጅ ውስጥ አቀዝቅዤዋለሁ ማለት ነው። እንደዚህ እያረግን ቀስ እያረግን አይናችን ያለበት ቦታ ማሳጅ እናረገውና ማለት ነው። እንደዚህ አድርገን ቢያንስ በትንሹ ከ5 እስከ 15 ደቂቃ እንደዚህ አድርገን ማቆየት አለብን ማለት ነው አይናችን ላይ። ይህንን ታዲያ በአንድ ጊዜ ወይንም ደግሞ በሁለት ጊዜ ተጠቅመን ሳይሆን አላስለቀቀልኝም ወይንም ደግሞ አይኔ አልቀላልኝም ማለት አንችልም። ቢያንስ በቀላሉ ለአንድ ወር ታግሰን እንደዚህ እያረግን ማታ ማታ ሁልጊዜም አይናችን ላይ እንደዚህ እያረግን፣ እኔ አሁን ለእናንተ ለማሳየት ያክል ነው። እናንተ ግን ጋደም ብላችሁ አረፍ የምትሉበት ቦታ ላይ አረፍ ብላችሁ ይሄንን አይናችሁን ላይ እንደዚህ አርጋችሁ ቢያንስ ለ15 ደቂቃ ያክል አቆይታችሁ በውሃ ብቻ በንጹህ ውሃ ለቅለቅ አርጋችሁ መታጠብ ነው ፊታችሁን ማለት ነው። አይናችሁን ያስቀምጣችሁን ቦታ እንግዲህ እኔ እንዳማራጭ ነው ሁለቱንም የማሳያችሁ። እናንተ ግን አንደኛውን የተስማማችሁን። በነገራችን ላይ ይሄንን እንደዚህ አርጋችሁ ስታስቀምጡት ወይንም ደግሞ green tea ውን እንደዚህ አርጋችሁ አይናችሁ ላይ ስታስቀምጡት የማቃጠል ወይንም ደግሞ የማሳከክ የሆነ ለየት ያለ ነገር አይናችሁ ላይ ወይንም ፊታችሁ ላይ ካያችሁ ወዲያውኑ አቁሙትና ፊታችሁን በሳሙና ታጠቡ። ይሄ ማለት ፊታችሁ ላይ ይሄ አልተስማማችሁም፣ allergic አለባችሁ ማለት ነው። የኪያር ወይንም ደግሞ የ green tea ው ከሁለት አንዱ ዝሮ ሁለቱንም በአንዴ አይደለም የምትጠቀሙት፣ አንዱን ብቻ ነው የምትጠቀሙት። ስለዚህ አንዱን ተጠቅማችሁ check አድርጋችሁ የማሳከክ ለየት አሁን ይሄ ከመቀዝቀዝ ውጪ ምንም አይነት ባህሪ የለውም። ነገር ግን እናንተ ላይ የማሳከክ ወይንም ደግሞ የማበጥ ሽፍ የማለት የሆነ ለየት ያለ ነገር ካያችሁበት ይሄን ነገር ወዲያውኑ አቁማችሁ ፊታችሁን በሳሙና ታጥባችሁ ሌላውን መሞከር አለባችሁ ማለት ነው። ምክንያቱም እንደዚህ አይነት ስሜት የሚያመጣው ፊታችን ላይ allergic ሲኖርብን ነው ማለት ነው የምንጠቀመውን ነገር። እንግዲህ በሁለተኛ ደረጃ እንግዲህ ያስቀመጥኩላችሁ green tea ነው። Green tea ውን ዘፍዝፋችሁት ቢያንስ ለ5 ደቂቃ ከዘፈዘፋችሁት በኋላ ውሃውን ትደፉታላችሁ ወይንም ደግሞ ለሌላ ነገር ትጠቀሙበታላችሁ። ከዛ ትንሽ የሆነ መጠጥ የማለት የመድረቅ ባህሪ እንዲኖረው ቀዝቀዝም እንዲል ፍሪጅ ውስጥ ቢያንስ ለ10 ደቂቃ ወይንም ደግሞ ለ15 ደቂቃ ታስቀምጡታላችሁ ማለት ነው። ከዛ ከ10 ደቂቃ እና ከ15 ደቂቃ በኋላ ይሄንንም እንዳሁኑ እንዳሳየዋችሁ አርጋችሁ አይናችሁ ላይ እንግዲህ እኔ ቢያንስ ለተወሰነ ለአንድ ለ10 ደቂቃ ያክል ፍሪጅ ውስጥ አስቀምጨዋለሁ ማለት ነው። ስለዚህ ይሄንን ምን እናደርጋለን? አይናችን ላይ ልክ እንደዚህ አድርገን ይሄንንም እንደነገርኳችሁ ነው። ምንም አይነት ከመቀዝቀዝ ውጪ ምንም አይነት ሌላ ስሜት የለውም። እናንተ ላይ ግን ምንም አይነት የማሳከክ፣ የመአበጥ፣ የሽፍታ ምልክት ካያችሁ ወዲያውኑ አቁማችሁ ፊታችሁን በሳሙና ታጠቡ። ነገር ግን ምንም አይነት ነገር ፊታችሁ ላይ ካላያችሁ ጥሩ ነው፣ ተስማምቷችኋል ማለት ነው። ለውጡን እስክታዩ አንድ ወርም ሆነ 15 ቀን መጠቀም አለባችሁ። ሁልጊዜም ማታ ማታ እየተጠቀማችሁ ልክ ስትጨርሱ ከ15 ደቂቃ በኋላ በውሃ ፊታችሁን ማለቅለቅ በንጹህ ውሃ ማለት ነው። ስለዚህ እንደዚህ አድርጋችሁ ቢያንስ ከ10 ደቂቃ በኋላ 5 ደቂቃ በውሃ ትዘፈዝፉታላችሁ፣ ውሃውን ትደፉታላችሁ፣ ወይንም ለሌላ ነገር ትጠቀሙታላችሁ። ከዛ ይሄንን የሻዩን አተላውን ነው የሚባለው፣ ምንድን ነው የሚባለው አላውቅም። ብቻ ግን የቀረውን ቅጠሉን ማለት ነው። ይሄ የሌላችሁ fresh ቅጠሉ ካላችሁ fresh ቅጠሉን መጠቀም ትችላላችሁ። ከዛ በኋላ ይሄንን መጠጥ እንዲልልን ለ15 ደቂቃ ማነው ለ10 ደቂቃ ይቅርታ፣ ፍሪጅ ውስጥ ካስቀመጥነው በኋላ አይናችን ላይ እኔ እንግዲህ እናንተን ለማሳየት ነው። እናንተ ግን አረፍ ብላችሁ አልጋችሁ ላይም ወይም ደግሞ ማረፊያ ቦታችሁ ሊሆን ይችላል። ይሄ እንደዚህ አድርጋችሁ ከ5 እስከ 15 ደቂቃ አይናችሁ ላይ እንደዚህ አድርጋችሁ ማስቀመጥ አለባችሁ። ከዛ ከ5 እና ከ15 ደቂቃ በኋላ አንስታችሁ በንጹህ ውሃ አይናችሁን መታጠብ ነው ማለት ነው። ይሄንን እንደዚህ አድርጋችሁ ቢያንስ ምንም ሳታንቀሳቀሱት እንደዚሁ እንዳለ ተንጋላችሁ ወደኋላ ተኝታችሁ ማለት ነው። እንደዚሁ እንዳለ ለ15 ደቂቃ ኪያሩንም ሆነ ወይንም ይሄን ስትጠቀሙ ለ15 ደቂቃ መቆየት አለባችሁ ማለት ነው ማሮችዬ። ይሄንን እንደዚህ አርጋችሁ ቢያንስ ለ15 ቀን ወይንም ደግሞ ለአንድ ወር ተጠቅማችሁ አይናችሁ ምንም አይነት ጥቁረት የለውም ማለት ነው። ቅልት ነው የሚልላችሁ። እኔ እንግዲህ ቢያንስ አንድ 2 ቀን 3 ቀን ሆኖኛል ከጀመርኩትኝ። ይሄኛው አይኔ ሙሉ ለሙሉ እየለቀቀልኝ ነው። ይሄኛው ግን ገና ይቀረዋል ማለት ነው። ስለዚህ በደንብ አድርጌ ማታ ማታ እኔም ሁሌ እጠቀማለሁ ማለት ነው። ስለዚህ እናንተም እንደዚህ አድርጋችሁ በቤታችሁ ውስጥ ተጠቅማችሁ አይናችሁን ከመሸብሸብ፣ ከመጥቆር፣ ከማበጥ ልታድኑት ትችላላችሁ ማለት ነው። በመጀመሪያ ላይ የነገርኳችሁን ነገር ግን አትርሱ። እንቅልፍ፣ በቂ እንቅልፍ ተኙ። ጊዜያችሁን ስልካችሁ ላይ አታጥፉ። እኔ አይኔን ያጠቆረብኝ አብዛኛውን ሰዓት ተኝቼም ቢሆን ቁጭ ስል በምልበት ሰዓት ስልኬ ላይ ነው ጊዜን የማሳልፈው። ለዛ ነው አይኔ እንደዚህ የሆነብኝ ማለት ነው ከእንቅልፉ በተጨማሪ። ስለዚህ በተለይ በተለይ ስልካችን ላይ አብዝተን ጊዜ ማሳለፍ የለብንም። ለአይናችን በጣም ጉዳት ነው ማለት ነው። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁትኝ ፕሮግራም ይሄንን ይመስል ነበር። እንደወደዳችሁ ተስፋ አረጋለሁ። በቀጣይ ቪዲዮ ደግሞ እንገናኛለን። እስከዛው ድረስ ሰላም ቆዩኝ። ባላችሁበት ሰላማችሁ ይብዛ። Subscribe፣ like፣ share ማድረግ አትርሱ የኔ ውዶች። ለእናንተ ምንም ማለት ነው፣ ለእኔ ግን ይጠቅመኛል፣ ያበረታታኛል። ወዳችኋለሁ፣ አከብራችኋለሁ። ባላችሁበት እግዚአብሔር አምላክ ይጠብቃችሁ እላለሁኝ። በቀጣይ ጊዜ ደግሞ ሌላ እንደዚሁ ለአይናችን የሚጠቅመን፣ እነዚህ ሁለቱ ነገሮች የማይስማማችሁ allergic ያለባችሁ ልጆች ሌላ ቪዲዮ ደግሞ እሰራላችኋለሁ። እግዚአብሔር እስከዛው ሰላም ያቆየን። ባላችሁበት ሰላማችሁ ይብዛ። ሰላም ሁኑልኝ።